ሰላም አለይኩም ወረሕመቱላሂ ወበረካቱ። በሳውዲ አረቢያ ታስረው የሚገኙ ወገኖቻችንን እስር አስመልክቶ ያው ሁላችንም በምንችለው ያህል ድምጻችንን ስናሰማ ቆይተናል። ሰሞኑን ደግሞ ከዚህ ጋር ተያይዞ መንግስት ከፍተኛ ልዑካንን ወደ ሳውዲ አረቢያ መላኩ ይታወቃል። ከዚህ ጋር ተያይዞ ምን አዲስ ነገር አለ የሚል ጥያቄዎች በተለያየ አቅጣጫ ከእህቶችና ከወንድሞች ሲቀርብልኝ ነበረ። ለማንኛውም ያለኝን መረጃ አጋራችኋለሁ። ያው ትረዱኛላችሁ ብዬ እጠብቃለሁ። ብዙ ሰዎች ከጭንቀቱም ቤተሰብ ከመኖሩም ካላችሁበትም አንጻር ከእስር ቤትም ምን ደረሰ በሚል በፌስቡክ ብዙ ሰዎች chat ልታደርጉኝ ትሞክራላችሁ። ግን ሁሉንም የጥቂቶቹን እንኳን መመለስ ከባድ ነው ከሰው ብዛት አንጻር እና ይህንን ግምት ውስጥ ክተቱልኝ። በጥቅሉ ግን ያሉኝን መረጃዎች መንግስት official ነገሮች እስኪገልጽ፣ እኔ ግን ያለኝን በበኩሌ share ላድርጋችሁ። እንደሚታወቀው ያው ከ100,000 በላይ ታሳሪዎች በሳውዲ አረቢያ እስር ቤት ውስጥ አሉ። እነዚህ ታሳሪዎች ሕጋዊ ወረቀት የሌላቸው ተብለው በህገወጥነት የተፈረጁ ሰዎች ናቸው በሳውዲ በኩል። ከዚህ በፊት 45,000 የሚሆኑ ሰዎችን ወደ ሀገር መንግስት ማስገባቱ ይታወቃል። ከቅርብ ጊዜ ወዲህ የሳውዲ አረቢያና የኢትዮጵያ ግንኙነት ያው አሉታዊ ነገሮች እየሻከሩ የመምጣት ሁኔታዎች ስላሉ የመንግስትን ነባራዊ ሁኔታ ግምት ውስጥ ባልከተተ መልኩ መንግስት ላይ ጫና የማድረግ ነገሮች ናቸው ተብለው በሚታሰቡ ደረጃ ያው ኢትዮጵያን በኮሮና ተሳቦም ቢሆን በቀጥታ ከኢትዮጵያ ሳውዲ፣ ከሳውዲ ኢትዮጵያ በረራ ማድረግ አይቻልም። ልዑካኖቹ ራሳቸው ከአዲስ አበባ ናይሮቢ፣ ከናይሮቢ ነው ወደ ሪያድ የሄዱት ቀጥታ በረራ ስላልተፈቀደ እና ይህም የሚያሳየው ያው አሉታዊ ስሜቶች እንዳሉ ነው በጥቅሉ። ሆኖም ልዑካኑ ሳውዲ አረቢያ የሄዱት ያው ታላላቅ የሃይማኖት አባቶች፣ በኢትዮጵያ ሳውዲ ላይ ጥናት የሚያደርጉ እንደዚሁም የመንግስት ከፍተኛ ባለስልጣናት ናቸው እና ወደ 10 ሰዎች ናቸው። እነዚህ ሰዎች ሳውዲ ሪያድ ያው ሲደርሱ የተለያዩ አካላትን እንደሚያናግሩ እና ከመንግስት በኩል ይዘው የሚሄዱትን ያው ባለስልጣናት ብቻ ሳይሆን የሃይማኖት አባቶች ሌሎችም በዛ ብለው መምጣታቸው እና በዚህ መልኩ መምጣታቸው ያው በተለየ መልኩ እንዲታዩና የተለያዩ አካላትን በማናገር መፍትሄ ለማምጣት የመፈለግ ሁኔታዎች ነበሩ እና ለትናንትና ዕለት ቅዳሜ ዕለታ ንጉሱን ጨምሮ የተለያዩ አካላትን የማናገር ፕሮግራም እንደነበረ ነው የነበረኝ መረጃ። ከጠዋቱ 3 ሰዓት ተኩል እስከ 12 ሰዓት ድረስ የተለያዩ አካላትን የሀገር ውስጥ ጉዳይ ሚኒስትሩን፣ ውጭ ጉዳይ ሚኒስትሩን፣ ንጉሱን፣ ሌሎቹን ለማናገር ነው የነበረው ቀጠሮ። ያው ሆኖም ትናንትና በሄዱበት ሰዓት ላይ ያው በቀጠሮ ሰዓት ማለት ነው የሚያናግሩት የሀገር ውስጥ ጉዳይ ሚኒስትሩን የታሳሪዎችም ደህንነቱም ፖሊሱም ሁሉ ነገሩም ስለሚመለከተው ማረሚያ ቤትንም ጨምሮ እሱን እንዲያናግሩ ቀጠሮ እንደተያዘና እሱም ሪያድ ሳይሆን ደማም ከተማ እንደሚገኝና ወደዛ እንዲሄዱ የግል አውሮፕላኑን ልኮላቸው በአውሮፕላን ከሪያድ ወደ ደማም ተጉዞ እዛ ሄደው አግኝተውታል። በሄዱበት ሰዓት ያው በቀጥታ በመንግስት የተያዘውን የተላከውን መልእክት የልኡካኑ መሪ አቶ አህመድ ሺዴ ናቸው አቅርበው ያው በዝግ ረዘም ላለ ጊዜ ውይይት አድርገዋል። ቀጥሎ ሌሎቹ ልኡካን እንዲገቡ ከዛ በኋላ ተደረገ። በዛ ሰዓት ላይ ያው የታሳሪዎች ጉዳይ እና የሀገሪቷን የሁለቱን ሀገራት relation የማሻሻል ጉዳዮች ቅድሚያ የሚሰጠውና ጫናዎቹም የዛ ውጤት ስለሆኑ በሚል ታሳሪዎች ጉዳይ እንዴት ነው መፍትሄ የሚያገኘው ይሄ አጀንዳዎች ተነሱ ማለት ነው። እና ይሄ አጀንዳ በተነሳበት ጊዜ ያው ሚኒስትሩ የመለሱት እኔ ባለኝ መረጃ ያው በመንግስት በኩል የቀረበልን ነገር አለ፣ ያንን ብቻዬን ስለማልወስነው ከሚመለከታቸው አካላት ጋር ተነጋግረን ምላሻችንን እንሰጣለን የሚል ነው። መቼ ሲባል ያው በቅርቡ የሚል ነው የመለሱት። በጥቅሉ በዛ ነው። ዛሬ ደግሞ የገንዘብ ሚኒስትሩን፣ ውጭ ጉዳይ ሚኒስትርና ሌሎች የእስልምና ጉዳዮች ሚኒስትርን ሃይማኖት አባቶቹ እንዲያወሩና ውጭ ጉዳይ ሚኒስትሩና የገንዘብ ሚኒስትሩን ደግሞ ሚኒስትሮቹ እንዲያወሩ ነው የነበረው ፕሮግራም። እና የእስረኞቹን ጉዳይ እንግዲህ በመንግስት በኩል የቀረቡ ነገሮች አሉ። እኔ በሰማሁት ባለኝ መረጃ አንደኛ ያው ከዚህ በፊቱ ያው ኢትዮጵያውያን ላይ የተለየ አሁን crack የማድረግና አሳዶ የመሰብሰብ የማሰር አይነት ነገሮች ስላልነበሩ በበፊቱ እይታ ታገሱን፣ ተመልከቱን፣ ወደ ሀገር እናስገባለን የሚል ነው። ሁለተኛ የሀገሪቷ ያለችበትን አጠቃላይ ችግሮች፣ አጠቃላይ ነባራዊ ሁኔታ የኢኮኖሚ የሚሆን የሰላሙም አጠቃላይ ነገሮችን በማንሳት ተረዱንና የተወሰነ ጫናዎቹን ቀንሱልን አይነት ነገሮች ናቸው የነበሩት። እና ያው የዚህ ውጤት ያው መልሳለን ቢባልም ያው ጠብቁ በሚለው ውስጥ ነው ያለው። በተለይ ደግሞ ያልታሰሩ ግን ወደ ሀገራቸው መግባት የሚፈልጉ የመኖሪያ ፈቃድ የሌላቸው ግን ትኬት ቆርጠው መሄድ የሚችሉ ሰዎችን በራሳቸው እንዲሄዱ ነገሮች እንዲመቻቸውም ተጠይቋል። እዚህም ላይ ያው እንመልሳለን ከሚባለው ውስጥ ነው። ግን still ለፊታችን ሐሙስ ከልኡካኖቹ ጋራ በየእስር ቤቱ ያሉ ሴቶችና ህጻናቶችን መርጠው የመውሰድ ፕሮግራም ተይዞ ሁለቱ ሚኒስትሮች ዛሬ ምሽት ወደ ሀገር ሲመለሱ ማለት ወደ ሀገር እንደሚመለሱ ነው ፕሮግራማቸው። የተቀሩት ሁለቱ የሃይማኖት አባቶች እስልምና ደግሞ ኡምራ ሊያደርጉ ወደ ሳውዲ ወደ መካ እንደሚሄዱ፣ የተቀሩት ደግሞ እስከ ሐሙስ ቆይተው የሌሴፓሴ እና ሌሎች እነዚህን የሚለዩ ሰዎችን ወደ ሀገር ለመመለስ በሚደረገው ጥረት የጉዞ ሰነዱን የማዘጋጀት እና facilitate የማድረግ ነገሩን ጨርሰው ሐሙስ ከነሱ ጋር አብሯቸው እንዲሄዱ ነው ታስቦ ያለው ባለኝ መረጃ ማለት ነው። እና ይህን ይመስላል በጥቅሉ። እንግዲህ ገና ቁርጥ ያለ ነገር የለም። እንግዲህ መንግስት በኩል የቀረበውም በዛ በኩል የተሰጠውንም ያለኝ መረጃ ይሄ ነው። አላህ የተሻለውን ያምጣ። ካላችሁበት በተለይ እስር ቤት ውስጥ ያላችሁና ቤተሰቦቻችሁ በተለያየ አቅጣጫ communicate የምታደርጉን አላህ ከዚህ ፈረጁን በማምጣት ካላችሁበት አላህ ነጃ ይበላችሁ። ያው ድሃ መሆን በአንድ በኩል ችግር ነው። ሁሉም ለስራ ነው በተለያየ አቅጣጫ ተሰዶ የሚወጣው። በሌላ አቅጣጫ ደግሞ ሀገሪቷም ድሃ መሆኗ መንግስትም ያው የአቅም ጉዳይ የተለያዩ ነገሮች እየተነሱም ሰበብ የሚሆኑት ያው አንዱም ይሄ ነው። Plus የተገባበት የሀገራዊ ጦርነትና ከዛ ጋር የተያያዙ ብዙ cost የሚያስከፍሉ ነገሮችን በራሳቸው burden ኦች ናቸው። ለማንኛውም ግን ባሉበት እስከዛም ሰዓት ድረስ ጫናዎች እንዲቀንሱ፣ ሰብአዊ መብት አያያዝ እንዲስተካከል፣ እስር ቤት ያሉት ይሄ ይሄ ተነሳስተዋል እናደርጋለን የሚል በአፍ ምላሽ ተሰጥቷል። እንግዲህ በተግባር የምናይና የዜጎች ስቃይና ጫና የሚቀንስበትን ጊዜ አላህ ቅርብ ያድርግልን። በሀገር ሰላም ሆኖ ሁሉም መመለስ የፈለገ ተመልሶ በሰላም፣ መስራትን የፈለገ በሰላም እና በክብር የሚኖሩበትን ሁኔታ አላህ ያግራልን። ስላደመጣችሁኝ አመሰግናለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።